ደሳለኝ ከአማራ ቴሌቪዥን ጋር ባደረጉት ቆይታም ጣና ፎረም ለአፍሪካ መሪዎች፣ ፖለቲከኞችና ሀሳብ አመንጪዎች ምቹ የሀሳብ መናኸሪያ መድረክ እንደሆነ ገልጸዋል።
አፍሪካ ትልቅ ሀብት አላት። በተፈጥሮ ሀብትም በሰው ሀብትም በተለይ ወጣት የሆነ ዜጎች ያሏት አህጉር ናት። ስለዚህ ከሀብት አኳያ ችግር ያለባት አህጉር አይደለችም። ይሄን ሀብት በአግባቡ በመጠቀም ዙሪያ ግን ችግር አለብን። ስለዚህ ይሄንን በግልጽ መወያየት እንድንችል በር የከፈተ ፎረም ነው የአሁኑ ፎረም።
አቶ ኃይለማርያም አክለውም ባለፈው የአፍሪካ ህብረት ጉባኤ ላይ የተላለፈውንና በሩዋንዳ ኪጋሊ የተደረገውን አፍሪካ ህብረትን በገንዘብ አቅም የማጠናከርና በራሱ በጀት የሚንቀሳቀስ አህጉር አቀፍ ተቋም እንዲሆን ለማድረግ አባል ሀገራት የገቡትን ቃል ተፈጻሚ ማድረግ አለባቸው ብሏል።
ራሳችንን የመቻል ጉዳይ ላይ ባለፈው በአፍሪካ ህብረት ጉባኤ ላይ የተነሱ ጉዳዮች የበለጠ ጥልቀት እንዲያገኙ እዚህ ተደርጓል እና ይሄንን ውሳኔ መሰረት አድርገን ወይም የሀሳቦችን መሰረት አድርገን ስራዎችን ከሰራን አፍሪካ ራሷን የመቻል ጉዞዋን የበለጠ ያፋጥናል የሚል እምነት አለኝ። ይሄ እንግዲህ think tank የሚባለው የሀሳብ ማመንጫ መድረክ ነው። አስፈጻሚዎቹ ግን መንግስታት ናቸው የሚሆኑት፣ አፍሪካ ህብረት ነው የሚሆነው። ስለዚህ ከሀሳብ ማመንጨት አኳያ በጣም ጥሩ ጥሩ ሀሳቦች መንጭተዋል። እነዚህን ተግባራዊ ለማድረግ መንግስታት ደግሞ ሊታገሉ ይገባል የሚል እምነት አለኝ።
አቶ ኃይለማርያም አክለውም በህብረቱ ጉባኤ ላይ እንደ አማራጭ የተቀመጠውን በገቢ እቃዎች ላይ የታክስ ጭማሪ በማድረግ ህብረቱን ለመደገፍ የተወሰነውን ውሳኔ ሀገራት ለመተግበር መስማማታቸውንም አስታውሰዋል።
የተጣለው 2% የገቢ እቃዎች ላይ የሚጣል ቀረጥ ብዙ የሚባል አይደለም። ብዙ ሌሎች ለምሳሌ ኢኮዋስ የመሰሉ የአካባቢያዊ regional organizations ይሄን አድርገው ውጤታማ ሆነዋል። በአፍሪካ ህብረት ደረጃም ውጤታማ መሆን ይቻላል። ኢትዮጵያና ሌሎች 20 ሀገሮች ወዲያው ይሄ ከተወሰነ በኋላ ወደ ተግባር ገብተዋል። ሌሎች ተጨማሪ 34 ሀገሮችም ለመግባት በእንቅስቃሴ ላይ የሚገኙ ናቸው። ስለዚህ ይሄ ነገር ለመፈጸም ከባድ አይደለም፣ ይፈጸማልን ብዬ ተስፋ አደርጋለሁ።
በመጨረሻም አቶ ኃይለማርያም የባህር ዳር ህዝብና የአማራ ብሔራዊ ክልላዊ መንግስትን አመስግነዋል።
የባህር ዳር ከተማ ህዝብ እና የአማራ ክልል መንግስት ይሄ ውይይት በጣም በአማረ ሁኔታና ሰዎች ደስ ብሏቸው ሀሳባቸውን እንዲያፈልቁ ለማድረግ ያደረጉት አስተዋጽኦ በጣም ትልቅ ነውና አገራችንን ያኮሩ ውጤቶች እንዲታዩ።
ጣና ከፍተኛ የአፍሪካ የሰላምና የደህንነት ፎረም በተሳካ
እናመሰግናለን። ትናንት በባህር ዳር ከተማ የተጀመረው ጣና የአፍሪካ ከፍተኛ የሰላምና የደህንነት መድረክ ዋና ትኩረቱን ያደረገው የአፍሪካ ህብረትን በፋይናንስ መደገፍና የአፍሪካ ችግሮችን በአፍሪካውያን የመፍታት ስትራቴጂን መቀየስ ላይ ትኩረት አድርጓል። በዚህ ጉዳዮችም የተለያዩ ጽሁፎች ቀርበው ውይይት ተደርጓባቸዋል። የተለያዩ ሀገራት መሪዎች፣ ዲፕሎማቶች፣ ተመራማሪዎችና ተጋባዥ እንግዶች ነበር በዚህ መድረክ ላይ የተሳተፉት። የተለያዩ የአፍሪካን ችግሮች ለመቅረፍ መደረግ አለባቸው የሚባሉ ጉዳዮችንም አንስተዋል። ኃይለ ኢየሱስ።
መልካም፣ እንግዲህ በዚህ መድረክ ላይ የነበረው ምንድነው? ለአፍሪካውያን ችግሮች አፍሪካዊ የሆነ መፍትሄ መስጠት የሚለው ጽንሰ ሀሳብ ጣና ፎረም ከመጀመሪያው ጀምሮ ሲጀመር አብሮ የተጀመረ ነው። ይህንንም በዛሬው መድረክ ላይም እንደዚሁ ያየንበት ሁኔታ ነው ያለው። እንግዲህ በዋናነት የአፍሪካ ህብረትን በገንዘብ ምንጭ መደገፍ፣ ከተጽዕኖ ነፃ ለማድረግም እንደዚሁ ራሱን በራሱ የሚችልበትን መንገድ ለማመቻቸት እንደሚታወቀው በ2016 ሩዋንዳ ኪጋሊ ላይ የተደረሰ ስምምነት ነበረ፣ በአፍሪካ ህብረት አባል ሀገራት ማለት ነው። እዛ ላይ የተደረገው ውሳኔ ምንድነው? እንግዲህ እያንዳንዱ መንገዱን በቀጣይ የምናየው ነው ብለው ክፍት አድርገውት ነበር የቆዩት። ስለዚህ እሱ ላይም አሁን ተወያይተዋል። በታክስ፣ በአውሮፕላን ቲኬት ላይ ታክስ በመጨመር እንደዚህ የሚሉ አማራጮችን በመጠቀም አፍሪካ ህብረትን ፋይናንስ የማድረግ ወይም በገንዘብ ምንጭ የመደገፍ ጽንሰ ሀሳብ ተይዞ ነበረ። እሱ አሁን የደረሰበት ሁኔታ ምንድነው የሚለውንም እንደዚሁ የተወያዩበት አጋጣሚ ነው ያለው። ከዚህ ባለፈ ደግሞ እንግዲህ አፍሪካ የራሷን ችግር በራሷ መፍታት አለባት። በተለይም ደግሞ ከጸጥታና ደህንነት ጋር በተያያዘ በገንዘብ በድጎማ መሰራት የለበትም፣ ወይም ከውጭ በሚመጣ ፈሰስ በሚደረግ ገንዘብ መሰራት የለበትም። እንደዛ ከሆነ ገንዘቡን ፈሰስ በሚያደርጉት አካላት ተጽዕኖ ስር የመውደቅ እድሉ ህብረቱ ማለት ነው ከፍተኛ ነው የሚሆነው። ስለዚህ ከዚህ ነፃ ለመውጣት አሰራሮችን የማስቀመጥ ሁኔታ ነው የነበረው። እንግዲህ እንደሚታወቀው ጣና ፎረም ነፃ ሀሳብ ይራመድበታል። ከዛ ላይ ግን ሀሳቡ ተወስዶ የሚጠቅመውን የሚፈልገውን ሰው እንደየሀገራቱ ነባራዊ ሁኔታ ወስዶ ተግባራዊ ማድረግ ያለማድረግም ነፃነት አለው ማለት ነው። Formal የሆነ ወይም ደግሞ መደበኛ ያልሆነ ውይይት ነው የሚካሄደው። እንግዲህ በፎረሙ የመጨረሻ የመዝጊያ ቀን ላይ እንግዲህ የተደረገው ምንድነው?
አዎ፣ ከዛ በፊት ግን ኃይለ ኢየሱስ በዋናነት የአፍሪካን ችግሮች ለመቅረፍ ችግሮችን መለየት፣ ለምሳሌ ግጭቶች በተለያዩ የአፍሪካ ሀገራት ይነሳሉ። እነዚህ ግጭቶች አንድም ከፖለቲካ ፍላጎት፣ አንድም ደግሞ ማህበራዊና ኢኮኖሚያዊ ችግሮች በዜጎች ላይ ጥያቄዎች ይነሳሉ። እነዚህ ጥያቄዎች ሲነሱ ግጭቶች ይከሰታሉ። በዋናነት የአፍሪካ ችግሮች ወይንም ደግሞ በአፍሪካ ግጭት እንዲነሳ ከሚያደርጉባቸው ጉዳዮች ዋነኛ ተብሎ የተደረጉት ሰፊ የስራ እድል አለመፍጠር፣ ፍትሃዊ ያልሆነ የኢኮኖሚ እንቅስቃሴ በሀገራቱ መኖር፣ የሀብት ክፍፍል አለመኖር፣ ፍትሃዊ ያልሆነ የሀብት ክፍፍል አለመኖር፣ እንዲሁም ደግሞ ማህበራዊና የኢኮኖሚ እንቅስቃሴ ጤናማ አለመሆን ለአፍሪካ እንደ ግጭት ዋነኛ መንስኤ ይደረጋል።
ወይም የሀብት ክፍፍል የምንለው፣
ከዛም ባለፈ ደግሞ የየሀገራቱ መሪዎች ስልጣን ለመልቀቅ የሚያደርጉት በተለይ በብሔራዊ ምርጫ በሚያደርጉበት ወቅት ምርጫውን በማጭበርበር ግጭቶች እንዲነሱ ያደርጋሉ የሚሉ ሀሳቦችም ሲንጸባረቁ ነበር። ለዚህ ደግሞ እንደ ጥሩ ማሳያ የተነሱ ሀገራትም ነበሩ። በቅርቡ የስልጣናቸውን ያስረከቡት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ሲመሰገኑ ነበር። ኢትዮጵያ ያደረገችው ያለው ጤናማ የስልጣን ሽግግር የሚመሰገን ነው።
እነ ጋና፣ እነ ዚምባብዌ፣ ኢትዮጵያንም ጨምሮ የተነሱበት አጋጣሚ አለ በመድረኩ ማለት ነው።
ደቡብ አፍሪካን፣ ዚምባብዌ ማንሳት አዎ። ከዚህ በተጻራሪ ደግሞ ለግጭት እነ ሶማሊያን ማንሳት እንችላለን፣ እነ ደቡብ ሱዳንን ማንሳት እንችላለን። የእነዚህ ሀገራት መሪዎች ባለመስማማታቸው ግጭቶች ተባብሰው ቀጥለዋል የሚሉ ሀሳቦችም ተነስተዋልና እነዚህን ግጭቶች ለመቀነስ ቀደም ሲል አንተም እንደገለጽከው የአፍሪካ ህብረትን በፋይናንስ አጠናክሮ የራስን ችግር በራስ የመፍታት ስትራቴጂ መቀየስ አለብን የሚሉ ሀሳቦች ነበር በነጻነት ሲንሸራሸሩ የነበሩ።
ትክክል ነው። ከዚህ ባለፈ እንግዲህ በዋናነት የዚህ አመት የጣና ፎረም ዋነኛ መልእክት የነበረው በፋይናንስ አፍሪካ ህብረትን ነፃ ማድረግ ከተጽዕኖ፣ እንዲሁም ደግሞ የአፍሪካን ሰላም በራስ የማረጋገጥ በአፍሪካውያን ማለት ነው። ከዚህ ጋር ተያይዞ እንግዲህ የተነሱ ሀሳቦች አሉ፣ የተሰጡ ሀሳቦች አሉ። ወጣቶችም እዚህ እንዲወያዩ ተጋብዘው ነበር። የስነ ጽሁፍ ውድድርም ነበረ ከጸጥታና ደህንነት ጋር በተያያዘ አሸናፊ የሆኑ ልጆች ሀሳባቸውን የሰጡበት ሁኔታ አለ። ከዚህ ጋር ተያይዞ ያነሱት ሀሳብ ምንድን ነው? እያንዳንዱ አባል ሀገር አፍሪካ ህብረትን ነፃ ከማውጣቱ በፊት ራሱ ነፃ መውጣት አለበት። በተለይም ከፖለቲካና ከኢኮኖሚ ጥገኝነት ነፃ መውጣት አለበት። ራሱን ነፃ ካላወጣ አፍሪካ ህብረትን ነፃ ሊያወጣ አይችልም የሚል ሀሳብም ተራምዷል። ሲቀጥልም ከዚህ ባለፈ ምንድነው የተቹት? ነባር የሚባሉት የፓን አፍሪካኒዝም እንቅስቃሴን ያራምዱ የነበሩ ሰዎች ተተኪዎችን የአሁኑን ትውልድ የነሱን እግር መንገድ ተከትለው የነሱን እርምጃ ተከትለው እንዲሄዱ ለማድረግ የተሰራ ስራ የለም። Still አሁንም ድረስ ባለው ሁኔታ እነሱ ናቸው እየሄዱ ያሉት እንጂ እዚህ መድረኩ ላይ እንኳን የወጣት ተሳታፊዎችን ቁጥር ብናይ በጣም አነስተኛ ነው ሲሉ የተቹበት አጋጣሚ አለ። ከዛ ባለፈ በጥንካሬ የተነሱት ነገሮች ምንድናቸው? በቅርቡ የተፈረመ የንግድ ስምምነት አለ፣ ነፃ የንግድ ቀጠና ስምምነት። ይህንን ደግሞ ያልፈረሙ ሀገራት አሉ። ትልልቅ በአህጉሩ ኢኮኖሚ ወይም ደግሞ የሀገር ውስጥ ገቢ ያላቸው ወይም ደግሞ ትልቅ ሀብት ያላቸው ሀገራት ይህንን ያልፈረሙ ሁለት ሀገራት አሉ። የነሱ አለመፈረም ይህንን ራዕይ ከማሳካት ጋር በተያያዘ ብዙ ውጤታማ ላያደርግ ይችላል እና ኃላፊነቱን መውሰድ አለባቸው እነሱ የሚልም ሀሳብ ተነስቷል። በመጨረሻም እንግዲህ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመዝጊያ ንግግር አድርገዋል። ስልጣኑንም እንደዚሁ ለ7 ዓመታት እንግዲህ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የጣና ፎረምን ሊቀመንበርነት ይዘው ቆይተው ነበረ። አሁን ደግሞ በቅርቡ ስልጣናቸውን አስረክበው የቀድሞው ፕሬዚዳንት መባል የቻሉት ጆን ማሃማ እርሳቸው እንግዲህ ከዚህ በኋላ ያለውን የሊቀመንበርነት መንበር ይዘው ይቀጥላሉ፣ ያግዛሉ ማለት ነው።
የጋና
በዚህ ሂደት ውስጥ ምስጋናም ቀርቧል። ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምስጋና የቀረበበት አጋጣሚ ነበረ። ይሄ ጣና ፎረም የሚባል መድረክ እንዲመሰረት እዚህ ደረጃ እንዲደርስ ትልቅ አስተዋጽኦ አድርጓል ሲሉ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ከዛም በመቀጠል ኦባሳንጆንም እንደዚሁ አመስግኗል። ኦባሳንጆ በዚህ መድረክ ላይ ከፋይናንስ ጋር ወይም ከገንዘብ ምንጭ ጋር ራሱ እጥረት ሲገጥም በግላቸው ሁሉ አስተዋጽኦ እስከ ማድረግ ድረስ ሚና ነበራቸው በሚል ምስጋና ተሰጥቷል።
አዎ፣ በነገራችን ላይ ኃይለ ኢየሱስ የጣና ፎረም ወደ ጣና ፋውንዴሽን እንዲያድግ ተደርጓል። የስልጣን ሽግግርም ተደርጓል። የኃላፊነት ሽግግር ማለት ነው። የጣና ፎረምን ባህር ዳር በየዓመቱ በተሳካ ሁኔታ ነው የምታስተናግድ። የተለያዩ ሀገራት መሪዎችን እንዲሁም ደግሞ ወጣቶችን ማነጋግረን ነበር። የባህር ዳር መስተንግዶ በተመለከተ ደስተኞች እንደሆኑና እንደ ተመቻቸው ነግረውናል። የአማራ ብዙኃን መገናኛ ድርጅትም ባሉት ሚዲያ